ባህን አየሁት፣ ጅራፍ አቁስሎታል እጅና እግርህን ችንካር ወጥሮታል።
የተወደዳችሁ ቅዱሳን፣ በሀገር ውስጥና ከሀገር ውጭ በመላው ዓለም የምትኖሩ ወገኖች፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ ሐምሌ 11 2017 የምህረት ዓመት ነው። የተሰበሰብንበት አብይ ምክንያት ደግሞ በዚህ ወር ማለትም ሐምሌ 26 ቀን ለሚደረገው ታላቅ የአምልኮ ድግስ ጋዜጣዊ መግለጫ ለመስጠት ነው። እግዚአብሔር በዘመናት ሁሉ መልካም ነው፣ በስራውም ትክክል ነው። በሁላችሁም ዘንድ እንደሚታወቀው ቀደም ባሉት ጊዜያት እኛ ዛሬ በአዲሱ የብርሃን መንገድ አገልግሎታችንን የቀጠልነው የመንግስቱ አገልጋዮች ትላንትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምላክ በሰጠን ጸጋ በወንጌልና በዝማሬ አብያተ ክርስቲያናትን በማሳነጽና አማኙን ማህበረሰብ በመንፈሳዊ ሕይወቱ በማነቃቃት እንደ ሀገር በታሪክ የማይረሳውን ኦርቶዶክሳዊ revival በተለይ ደግሞ የ1990ዎቹ መጨረሻና ይልቁንም ደግሞ የ2000 ዓመተ ምህረቱን ወይንም ደግሞ በአንዳንዶች እንደሚሉት የሚሊኒየሙን ትውልድ ወርቃማ የአገልግሎት ዘመን ማንም የማያስተባብለው የአደባባይ ሀቅ ነው። ያ ዘመን ከገጠር እስከ ከተማ፣ ከሀገር ቤት እስከ ውጭ ሀገር በልዩ ልዩ ሁኔታ የወንጌል ሰደድ እሳት የተቀጣጠለበት፣ የዝማሬ ማዕበሉ የምድርን ፊት የከደነበት፣ ይህን ተከትሎ አያሌዎች ፊታቸውን ወደ እግዚአብሔር የመለሱበት፣ ቤተ ክርስቲያኒቱም እንደ እምነት ተቋም ታፍራና ተከብራ የነበረችበት ወርቃማ ዘመን ነበር። ለዚህም በየጊዜውና በየወቅቱ የድልና የከፍታ ዘመን ለትውልድ የሚሰጥ ልዑል እግዚአብሔር ክብርና ምስጋና ይድረሰው። እንግዲህ በዚያ ወርቃማና ድንቅ ዘመን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተነሱት በርካታ አገልጋዮች መካከል አንዱ የሆነው ደግሞ በጌታ እጅግ የተወደደው ወንድማችን መጋቢ ትዝታው ሳሙኤል ነው። ወንድማችን መጋቢ ትዝታው ሳሙኤል በጊዜው ከነበረው ውስጣዊና ውጫዊ አገልግሎት ባሻገር ለበርካታ ዘማሪያን ግጥምና ዜማን በማበርከት በጊዜው በነበረው የወንጌል አገልግሎት ላይ የራሱን ሚና ተጫውቷል። ይህም አምላክ በሰጠው ጸጋ በመሆኑ ስለ እርሱ እግዚአብሔርን እጅግ አድርገን እናመሰግነዋለን። ይህን ስንል ምናልባት ይህንንም የማያውቅ አዲስ ትውልድ ይነሳል ብለን ስለምናምን ወንድማችን መጋቢ ትዝታው ሳሙኤል ቀደም ሲል በነበሩት የአገልግሎት ዘመናት ከጌታ ተቀብሎ ለሕዝብ ካበረከታቸው ጡም ዜማዎች መካከል ሊነጋ ሲል ይጨልማል፣ ከብሯል፣ እግዚአብሔር ከብሯል፣ እጹብ ድንቅ ነው ውለታው፣ መላእክቱ በፊቱ ይቆማሉ፣ መርከቤ፣ አኪያላለው፣ የባሰ አታምጣ፣ ስመሰክር፣ ያንተን ያንተን ብናወራው፣ ማን ቀረ ከሜዳ፣ ከፍ ከፍ ላርግ፣ በማንም የማልቀይርህ የሚለውና በቅርብ ጊዜ ደግሞ ወደ ውጭ ሀገር ከወጣ በኋላ የተለቀቁት ነጠላ ዜማዎች የተፈጠርኩበት ዓላማ፣ የኋላዬን ትቼ፣ መሰረተ ሕይወት የሚሉት ከብዙዎቹ ጥቂቶች ናቸው። ታዲያ ይህ ወንድም በቅርብ ከ10 ዓመታት ወዲህ በሚኖርበት በሀገር አሜሪካን እግዚአብሔር በከፈተለት የአገልግሎት በር በበርካታ የአገልግሎት ዘርፍ እንደተገለጠ ሆኖ አሁን በብርቱና ጠንከር ባለ የአገልግሎት መልክ ተገልጦ ትውልዱን ወደ ክርስቶስ ኢየሱስ መንግሥት በመጥራት ላይ ይገኛል። በዚህም ምክንያት በርካታ ነፍሳት ወደ እግዚአብሔር መንግሥት እየተጨመሩና ጌታን እየተከተሉት ነው። ይህ ለሁሉ የተገለጠው የአገልግሎት መንገዱ ሲሆን አሁን ደግሞ ከ13 ዓመታት በኋላ ወደ እናት ሀገሩ ተመልሶ በአዲስ አበባ ሚሊኒየም አዳራሽ ሐምሌ 26 ቀን 2017 ዓ.ም ለኢየሱስ በተሰኘው መሪ ቃል ያሰናዳውን የመዝሙርና የአምልኮ ድግስ ለማቅረብ ዝግጅቱን አጠናቋል። እኛም በዚህ የተገኘነው ይህንን ታላቅ የምስራች ለማብሰርና የአብረን እናምልክ ጥሪያችንን ለወገኖች ለማቅረብ ነው። የአምልኮ ድግስ ጥሪ ለፍጥረት በሙሉ ልዩ የክብር ጥሪ። በእነዚያ ወርቃማ የአገልግሎት ዘመናት በየጉባኤያችን ለነበራችሁ በገጠር በከተማ በአዲስ አበባ በክልል ከተሞች ሁሉ ለምትኖሩ ኦርቶዶክሳውያንና የወንጌል አማኞች በሙሉ ቅዳሜ ሐምሌ 26 2017 ዓመተ ምህረት ከቀኑ 7 ሰዓት ጀምሮ በአዲስ አበባ ሚሊኒየም አዳራሽ እንገናኝ እንላለን። በእነሆ ንጉሳችን በመጀመሪያው ጉባኤያችን ላይ የታየው እግዚአብሔር መገኘት በዚህም ለኢየሱስ በተሰኘው ሁለተኛው የክብር ቀናችን ጌታ መገኘቱን እንደሚለቅልን በመተማመን አምላክ ለዛ ቀን ያደርሰን በማለት መልእክቴን እደመድማለሁ። ቅዳሜ ሐምሌ 26 ቀን ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ ነጭ ልብሳችንን እንደለበስን እንድንገናኝ ጥሪ አስተላልፋለሁ። ቅዳሜ ሐምሌ 26 በሚሊኒየም አዳራሽ። መሪ ቃሉ ለኢየሱስ ነው። አመሰግናለሁ።
እንኳን ደህና መጣችሁ። ክብር ምስጋና፣ አምልኮና ውዳሴ ለአምላካችን ለእግዚአብሔር ይሁን። አጭር ነገር ነው እኔም የምናገረው። በቅድሚያ ምናልባት ይሄንን መልእክት ሲሰሙ ለማያውቁ ወንድሞች ወይም እህቶች ራሴን አስተዋውቃለሁኝ። መጋቢ ትዝታው ሳሙኤል የዘላለም ሕይወት ዓለም አቀፍ ቤተክርስቲያንና ሚኒስትሪ ዋና መጋቢ ነኝ። በተገለጠ መንገድ ለረጅም ዘመን የእግዚአብሔርን ቃል ለሕዝባችን በማቅረብ እንደዚሁም ደግሞ በዝማሬ በተከፈተልን የመንፈስ ቅዱስ የጸጋ ስጦታዎች ሁሉ ሕዝብ እያገለገልኩኝ እስከ ዛሬ ቆይቻለሁኝ። ዛሬ ሐምሌ 11 ቀን ይህንን መግለጫ ስሰጥና ይህንን ሕዝብ ለዚህ የከበረ የዝማሬ አገልግሎት ስጋብዝ ትልቅ ደስታ ይሰማኛል፣ ትልቅ ክብር ይሰማኛል። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ኢየሱስ ለዘላለም ጌታ ነው። በተሟጠጠ ዘመን ላይ የማያልቅ ተስፋ፣ ሐዘን ባደፈጠበት ሰሞን የዘላለም ደስታ፣ ሁከት በሚያገሳበት ዘመን ሰላምን የሰጠን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ያዳነን በቅዱስ አጠራሩም የጠራን ሕይወትንና አለመጥፋትን በልጁ በክርስቶስ ኢየሱስ በኩል በወንጌል የገለጠው አባትና አምላክ ይባረክ። አሜን አትሉ? ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአባቱና ለአምላኩም ካህናት እንድንሆን ላደረገ ለእርሱ ለክርስቶስ ኢየሱስ ክብርና ኃይል ይሁን። ለቤዛ ቀን ያተመን የቀደሰንና ያጸናን ደግሞም ያጽናናን ለመንግስቱ ሥራ ኃይል ያስታጠቀን መንፈስ ቅዱስ ስሙ ይባረክ። እኛ የእርሱን በጎነት ልንናገር የተመረጠ ትውልድና የንጉሥ ካህናት ለርስቱ የተለየ ወገን ቅዱስ ሕዝብ ነን። ከዘላለም ዘመናት በፊት በአብ ልብ በታቀደው መሰረት በተፈጠርንበት ዓላማ ይህንን ተልእኮ ለመፈጸም ከእግዚአብሔር በተሰጠን ጸጋ እያገለገልን እንገኛለን። ከምወደው ሕዝብ ጋርና በናፈኩት ምድር ወደ ኢትዮጵያ ለመምጣትና ይህን አይነት ዝግጅት አድርጎ በአምልኮ ከሕዝብ ጋር ጌታን ከፍ ለማድረግ ብዙ ዘመን አስቤና አቅጄ ሳይሳካ 13 ዓመታት ያክል እንደ ዘበት ነግደዋል። ነገር ግን የእግዚአብሔር ጊዜ ሲደርስ አሁን የምናየውንና የምንሰማውን እግዚአብሔር በዓይናችን ፊት ገልጦታል። ክብር ሁሉ ለስሙ ይሁን።
ስለዚህ እግዚአብሔር በሰጠን በዚህ ዘመን እንደተነገረው ሐምሌ 26 ቀን ቅዳሜ ነው የሚሆነው። ሐምሌ 26 2017 ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ ለኢየሱስ በሚል የመሪ ቃል የዝማሬ ኮንሰርት እንደዚሁም የወንጌል ድግስ ተዘጋጅቶልናል ማለት ነው። ይህንን መልእክት ለሚሰሙ በአገር ውስጥም በውጭም ላሉ ወገኖቻችን የፕሮግራሙን ይዘትና አንዳንድ ነገሮችን አጠቃላይ ሁኔታዎችን ለመጠቆም እሞክራለሁኝ እና ተዛማጅ ጉዳዮችን በመግለጫዬ አካትታለሁ። እንግዲህ ዋናው የፕሮግራሙ ዓላማ በሶስት መልክ አስቀምጠናቸዋል። ዋና ዋናዎቹን የመጀመሪያው የእግዚአብሔርን ልጅ መድኃኒታችን ኢየሱስ ክርስቶስን በዝማሬ ማምለክ አምላካችንን ከፍ ማድረግ ነው። ሁለተኛው ወንጌልን በማወጅና ጥሪ በማድረግ አዳዲስ ነፍሳትን ለክርስቶስ መማረክ ነው። ሶስተኛው ለምድራችንና ለሕዝባችን እረፍት የጊዜውን መልእክትና ጸሎት ማድረስና ማድረግ ነው። በዚህ ፕሮግራም ላይ እንደምትመለከቱት ከረጅም ዓመታት በኋላ መጋቢ ሐዲስ በጋሻው ደሳለኝ ተብሎ ይጠራ የነበረውን ወንድም፣ ቀሲስ ትዝታው ተብሎ ይጠራ የነበረውን ወንድም፣ እንደዚሁም ደግሞ ዘማሪ ዘርፌ እያንዳንዳችን የትላንትናውን የሃይማኖት ቤት ጉዞ እግዚአብሔር በአዲስ ብርሃን ተክቶት በአዲስ መረዳት፣ በአዲስ ባለጠግነት፣ በወንጌል እውነት ሕዝባችንን ለማገልገል ከፊታችሁ ተሰይመናል። ይሄ የእግዚአብሔር ቸርነትና ምሕረት ነው እና በእኛ መቆምና እንደዚህ አይነት መግለጫዎችን ስንሰጥ፣ እንደዚህ አይነት ፕሮግራሞች ሲደረጉ እኔ እንደ ቀላል አላየውም። የተሰማኝ በጣም በጣም ጥልቅ የሆነ ደስታ ነው። ምክንያቱም የሚጠብቁ በጣም ብዙ ወገኖች እንዳሉ አውቃለሁ። ይህንን ጊዜ የሚጠብቁ፣ ተሰልፈን ምንቆምበትን ጊዜ ይጠብቁ የነበሩና ትዝ ይለኛል ከዚህ በፊት በተደረጉ ፕሮግራሞች ላይ እግዚአብሔር ፈቃዱ ስላልሆነ፣ ጊዜው ስላልደረሰ ሳልመጣ የቀረሁባቸውና የምቆጭባቸው ጊዜዎች ነበሩ። በአሮማ ቤተክርስቲያን የተከናወኑ ዝግጅቶች ነበሩ። ይሄ ግን የእግዚአብሔር ጊዜ ነው። በቃ እንዲህ ባለ መንገድ ይሁን ብሎ እግዚአብሔር ሲፈቅድ ሆኗልና እህቴን ዘርፌን ከዲላ ጀምሮ በአገልግሎት አብረን እዚህም ሀገር በመምጣት ያንዳንዱን ነገር አብረን ካሳለፍነው ከወንድሜ ከበጋሽ ጋር አብሬ ተቀምጬ ይህንን ነገር ስናገር ልባዊ ደስታ ይሰማኛል ማለት ነው እና ክብሩ ለእግዚአብሔር ይሁን። እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ እንፈልጋለን። ይህንን መልእክት ለሚሰሟችሁና ሚዲያችሁን ለሚከታተሉ ወገኖች ብትነግሩልን በጣም ደስ ይለናል። እግዚአብሔር የትንሣኤን ብርሃን የገለጠላቸውና በትንሣኤ ሕይወት የተሞሉ፣ እናንተ የትንሣኤ ልጆች ናችሁ ተብሎ ነው ለሐዋርያቱ የተነገረው። እኛ የትንሣኤ ልጆች ነን እና በዕለቱ ሲመጣ እንደው ከላይ እንኳን ቢሆን፣ ከስርም የሚቸገር ካለ ከላይ እንኳን ቢሆን ነጭ ነገር ለብሰው ቢመጡ በጣም ደስ ይለናል። ልንፈጥር የምንፈልገውም ድባብ ያ ነው። ሌላው በዚህ አገልግሎት ላይ ምንም አይነት ልዩነት ሳንፈጥር በፍቅር በአንድነት እግዚአብሔርን ለማምለክ ስለሆነ፣ ደግሞም አዳዲስ ነፍሳትን ለክርስቶስ መማረክ አንደኛው ዓላማ ስለሆነ የዚህ ዝግጅት ሁሉንም ሰው እንድትጋብዙልን በጌታ ፍቅር ጥሪዬን አቀርባለሁ። ልዩነት አናደርግም። ክርስቶስን ለማክበር ደግሞም ጌታን ለመቀበል የሚሻ የትኛውም ሰው መምጣት አለበት ማለት ነው እና በፍቅር ጥሪያችንን እናቀርባለን። ዋና ዋና ክንውኖች ብለን ያሰብናቸው በዚህ ፕሮግራም ላይ የሚከናወኑ ጉዳዮች አሉ። ለምሳሌ የጸሎት ፕሮግራሞች አሉን። የህይወት ምስክርነት አለን። የዝማሬና የአምልኮ ጊዜ አለ። ሰፊውን ጊዜ የሚወስደው የዝማሬና የአምልኮ ጊዜ ነው። የወንጌል ትምህርት አለ፣ ስብከት አለ። ሰዓቱን በመጠነ መንገድ የወንጌል አገልግሎት ይኖረናል። የአዳዲስ ነፍሳት ጥሪ አለን። ጊዜ ሰጥተን እነዚህ ለክርስቶስ የተዘጋጁ፣ እግዚአብሔርም የተናገረን ብዙ ነገር ስላለ፣ ሰው የሚዘራበት ጊዜ አለ፣ የሚያጭድበትም ጊዜ አለ። ስለዚህ የሚታጨዱ ወደ ክርስቶስ ጎተራ የሚገቡ ነፍሳትን ጥሪ አድርገን እነሱን በመዝገብ ተመዝግበው ወደ ቤተ ክርስቲያን አካልነት የሚቀላቀሉበትን ስራ እንሰራለን ማለት ነው። So የዝማሬ ድግስ ብቻ እንዳልሆነ እንድታውቁት በጌታ ፍቅር እናሳስባለን። ጸሎት ለምድራችን ይደረጋል። ምድራችን ጸሎት ያስፈልጋታል። ህዝባችን ጸሎት ያስፈልገዋል። የደከሙ የሚበረቱበት፣ የወደቁ የሚነሱበት አገራዊ የሆነ መልእክትና የጸሎት ጊዜ ይኖረናል ማለት ነው። ይህንን እናደርጋለን። ከዚህ በተጨማሪ ወደ እህታችን ከማለፌ በፊት ልናገር የምወደው ሀሳብ ምንድን ነው? አንድ በጣም አስገራሚ የሆነ የመዝሙር ክሊፕ ተዘጋጅቶ አልቋል። ይሄ የዝማሬ ክሊፕ ስትሰሙት የምትወዱት ነው። እግዚአብሔር ከረዳን ዛሬ ምሽት፣ ካልሆነ በጣም ከረዘመ ነገ ጠዋት ላይ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ እያልን የዘመርንበት በጣም አስደናቂ የዝማሬ ክሊፕ፣ ይህ እንደ pre concert ወይም ደግሞ pre event አድርገን የምንለቀው ነው። የዝማሬው አገልግሎት ላይ፣ አምልኮ ላይ መጨረሻ ላይ የምንዘምረው መዝሙር ስለሆነ በዚህ አጋጣሚ ዝማሬውን በኔው ቻናል ላይ ነው የሚለቀቀው። መዝጊያ የምናደርገው እሱ ነው። የኮንሰርቱ መዝጊያ የሚሆነው ይሄ ዝማሬ ነው። ስለዚህ ያን ዝማሬ በደንብ ሰዎች እንዲያደምጡትና እንዲሰሙት እጋብዛለሁ። ዝማሬዎች እየተዋጁ ነው ያሉት። ክርስቶስ እኛን ዋጅቶናል አይደለም? እኛን በደም ዋጅቶ የራሱ ገንዘቦች እንዳደረገን ሁሉ እኛ ደግሞ በተሰጠን ጸጋ ከእርሱ የተነጠቁ ነገሮችን እየዋጀን ወደ ጌታ መንግስት የምንመልስበት ዘመን ነው ይህ ዘመን። ስለዚህ ዝማሬዎች እየተዋጁ ነው ያሉት፣ ማለት ለክርስቶስ የሚገባው መዝሙር ራሳችን ከሰራናቸው ማለት ነው። ድሮ በእኛ ከተዜሙ ከሰራናቸው መዝሙሮች ውስጥ ወደ ወንጌል እውነት በመመለስ፣ በመዋጀት ህዝቡ ከተሳሳተ አመለካከት ወደ ትክክለኛ የወንጌል መረዳት እንዲመጣ በዝማሬ እየተሰሩ ካሉ ስራዎች መካከል አንዱ ይሄ ነው። እሱንም በፍቅር እንጋብዛችኋለን። የረዳን አምላክ ስሙ ይባረክ። ባህን አየሁት፣ ጅራፍ አቁስሎታል፣ እጅና እግርህን ችንካር ወጥሮታል፣ ከጎኔ ይፈሳል ደምና ውሃው፣ ልቤን አስለቀሰው፣ ፍቅርህ ኃያል ነው። የእሾህ አክሊል ከራስ ላይ ያለው የእውነተኛው ፍቅር ምስክር ነው። ተስሎብኝ ደም ያጠበው ገጽ አይጠፋኝም ያቃሰትከው ድምፅ፣ አይጠፋኝም ያቃሰትከው ድምፅ። ከፍ ከፍ ላርግ፣ ከፍ ከፍ በል፣ ሕይወት ሰጥተኸኛል ሞተ በመስቀል። እንዴት ዝም እላለው እያየ ፍቅርህን፣ ለዓለም አውጃለው ዛሬም ውለታህን። እንዘምራለን በደንብ። ክብር ለኢየሱስ ይሁን።
አላፍርበትም፣ ያመንኩትን አውቀዋለሁ፣ አላፍርበትም፣ ለታመነው ታምኛለሁ። አላፍርበትም፣ ያመንኩትን አውቀዋለሁ፣ አላፍርበትም፣ ለታመነው ታምኛለሁ። ሰላም በጌታ የተወደዳችሁ ቅዱሳን፣ በያላችሁበት ሰላምታ ይድረሳችሁ። እኛ በመዝሙሮቻችን፣ በግጥሞቻችን፣ በወንጌል ምስክርነታችን፣ በስብከታችንና በትምህርቶቻችን የተካፈልነውን ሕይወት፣ የበራልንን የወንጌል ብርሃን ለትውልድ ሁሉ እንዲደርስ እየሰራን ነው። ወደፊትም እንሰራለን።
ወንጌል የሕይወታችን ክፍል ስለሆነ እኛን ያገኘን ይህ ብርሃን በምድሪቱ ላይ በክብር እንዲገለጥ፣ ትውልድ ልብ ላይ ኢየሱስ በክብር እንዲነግስ የሁላችንም ትጋትና በጽድቅ የተሞላ አገልግሎታችንን ይፈልጋል። አገልጋዮችና ቅዱሳን ሁሉ በዚህ የወንጌል ተልእኮ መሳተፍ ይገባናል። ይሄም የመዝሙር ኮንሰርት አንዱ የወንጌል ዓላማ መፈጸሚያና የኢየሱስ መክበሪያ ፕሮግራም በመሆኑ ሁላችሁም እንድትገኙ ጥሪዬን በክብር አስተላልፋለሁ። ቀን ሐምሌ 26 ቀን፣ ቦታ ሚሊኒየም አዳራሽ፣ ሰዓት ከቀኑ 7 ሰዓት ተኩል ጀምሮ ቅዳሜ ቀን ነው የሚሆነው። ሁላችሁም ነጭ ልብሳችሁን ለብሳችሁ እንድትገኙ በፍቅር ጋብዛለሁ። እንዲሁም ሚዲያዎች ይህንን ፕሮግራም share በማድረግ መንፈሳዊ ግዴታችሁን እንድትወጡ በፍቅር እጠይቃለሁ። ተባረኩ።
ጀርባህን አየሁት፣ ጅራፍ አቁስሎታል፣ እጅና እግርህን ችንካር ወጥሮታል።